ሃሌሉያ። ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም ነው። ዛሬም ደግሞ እግዚአብሔር ለእኔና ለእናንተ ለሁላችን እግዚአብሔር የሚለን ነገር አለ። እግዚአብሔር እንዲህ ይላል። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ዛሬ መልእክት አለው ጌታ። እሱን አብረን እንሰማለን። በእግዚአብሔር ቃል ደግሞ እንታነጻለን። በድል እንወጣለን። በሰላም እንገባለን። በሰላም እንገባለን። ጌታ ይመስገን። ክብር ለእግዚአብሔር ይሁን። የሰላም አምላክ ከኛ ጋር አለ። በተለይ ዛሬ የምንካፈልበት ክፍል እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ልትሰወር ከተማ ልትሰወር አይቻላትም። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አንድ ቃል ላንብብላችሁና እንጸልይና አንድ ዝማሬ ሰምተን ወደ እግዚአብሔር ቃል እንሄዳለን። ፊልጵስዩስ ምዕራፍ 1 ከ9ና 11ን ያለውን አነብላችኋለሁ። ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን የተዘጋጃችሁ ቅኖች ያለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ። ጳውሎስ ስሙ ይባረክ። ለእግዚአብሔር ክብርና ምስጋና አሜን ነው ወገኖቼ። ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን የተዘጋጃችሁ ቅኖች አለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከሁሉ ከፊት ይልቅ እያደገ እንዲበዛ እጸልያለሁ። ክብር ለኢየሱስ ይሁን። ፍቅር ያድጋል፣ እውቀት ያድጋል። አሜን ነው። ቅንነት ያድጋል። ይህ ነገራችን በሙሉ እንዲያድግ አሜን ነው። ለምስጋና ለክብር እግዚአብሔርን እንድናመሰግን እግዚአብሔር እንድናከብር እነዚህ ነገሮች ያድጋሉ። ክብር ለኢየሱስ ይሁን። ዛሬ እነዚህ ነገሮች እንዳያድጉ የሚያደርጉ ነገሮች ምንድን ናቸው? መስሎን የሚታዩ ነገሮች በሙሉ አይደሉም አንዳንድ ጊዜ እና እግዚአብሔር በሕይወታችን ሊሰራ ይፈልጋል። ይህንን ደግሞ የሚያደርገው እግዚአብሔር ብቻውን ነው ታምራትን በሕይወታችን የሚያደርገው። ስሙ ይባረክ። ኢየሱስ ጌታ ነው። ሰማይና ምድርን ሲፈጥር ማንም አማካሪ አልነበረውም። ብቻውን እግዚአብሔር ይሰራል። ሃሌሉያ አሜን ነው። ብርሃን ሊያደርገን ጨው ሊያደርገን እግዚአብሔር ራሱ ስራውን ይሰራል። ዛሬ በዘመናችን ብርሃን ነን ወይ? ዛሬ በዘመናችን ጨው ነን ወይ የሚለውን ነገር እግዚአብሔር በረዳኝ መጠን አፌን በከፈተው መጠን አብረን ይህንን ክፍል እንካፈላለን። እስቲ አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ ስለ ሁሉ ነገር እናመሰግንሃለን። ይህንን ጊዜ ሰጠን አንተ ነህ። በጌታ በኢየሱስ ክርስቶስ ስም እኔንና ወገኖቼን ባርከን አስተምረን። ጌታ እግዚአብሔር ሆይ ሃሌሉያ፣ እናድግ ዘንድ እግዚአብሔር ሆይ ቃልህ ያንጸናል፣ ቃልህ ያስተምረናል። እግዚአብሔር ሆይ ቃልህ ምግባችን ነው። ሃሌሉያ። ጌታ እግዚአብሔር ሆይ መኖር እንድንችል ቃልህን ሰምተን መኖር እንድንችል ለእኔና ለሕዝብህ ጸጋህን እንድታበዛልን በኢየሱስ ስም ለመንህ። ይህንን የማይወድ ማንኛውም የጠላት ስራ የጠላት ስትራቴጂ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ጊዜውን ለአንተ ሰጠን፣ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ይህን ዝማሬ እንሰማና ቀጥታ ወደ እግዚአብሔር ቃል እንሄዳለን። ማቴዎስ ምዕራፍ 5ን እናወጣለን።
ያልፋል፣ ይሄ ጭንቀት ያልፋል፣ ይሄ ጨለማ ያልፋል፣ ይሄ መከራ ያልፋል፣ ይሄ ሐዘን ያልፋል፣ ይሄ ጭንቀት ያልፋል። የደስታ ቀን ይመጣል፣ አሜን። የደስታ ቀን ይመጣል፣ አሜን። የደስታ ቀን ይመጣል፣ አሜን። የደስታ ቀን ይመጣል፣ አሜን። የእልልታም ቀን ይሆናል፣ አሜን። የእልልታ ቀን ይሆናል፣ አሜን። የእልልታ ቀን ይሆናል፣ አሜን። የእልልታ ቀን ይሆናል፣ አሜን። ይሄ ጨለማ ያልፋል፣ ይሄ መከራ ያልፋል፣ ይሄ ሐዘን ያልፋል፣ ይሄ ጭንቀት ያልፋል፣ ይሄ ጨለማ ያልፋል፣ ይሄ መከራ ያልፋል፣ ይሄ ሐዘን ያልፋል፣ ይሄ ጭንቀት ያልፋል። የደስታ ቀን ይመጣል፣ አሜን። የደስታ ቀን ይመጣል፣ አሜን። የእልልታ ቀን ይሆናል፣ አሜን። የእልልታ ቀን ይሆናል፣ አሜን። ሃሌሉያ፣ ሃሌሉያ። ለእኔ ከበደኝ ይከብደዋል ወይ? በፍጹም፣ በፍጹም፣ በፍጹም። ጌታ ይሁን ካለ ማይሆን አለው ወይ? በፍጹም፣ በፍጹም፣ በፍጹም። ለእኔ ከበደኝ ይከብደዋል ወይ? በፍጹም፣ በፍጹም፣ በፍጹም። ጌታ ይሁን ካለ ማይሆን አለው ወይ? በፍጹም፣ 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 በፍጹም ኢየሱሴን ፍጹም፣ ፍጹም። ሃሌሉያ፣ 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 ኦ ሃሌሉያ፣ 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 ኦ ሃሌሉያ። መልሕቁን ሳይጥል ከምንጩ፣ መርከቡን ሳይንጠው ነፋሱ፣ ሐሩሩም ደረቅ አውላላ፣ በክብር እንዲካስ የዋላ፣ ጭንቄ ሳይመለስ እንባዬ፣ ሸክሜን ባያወርደው ከላይ፣ መስዋዕቴ አይቀርም ሄዳለው፣ እልፋለው አጥናለው። ተራራውን ሜዳ አድርጎታል፣ ሸለቆውን በውሃ ሞልቶታል። የማይቻል በእርሱ ምን አለ? ሁሉም በስልጣኑ አዘዘ። ተራራውን ሜዳ አድርጎታል፣ ሸለቆውን በውሃ ሞልቶታል። የማይቻል በእርሱ ምን አለ? ሁሉም በስልጣኑ አዘዘ። ለእኔ ከበደኝ ይከብደዋል ወይ? በፍጹም፣ በፍጹም፣ በፍጹም። ጌታዩን ካለ ማይሆን አለ ወይ? በፍጹም፣ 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 በፍጹም ኢየሱሴ በፍጹም። ይሄ ጨለማ ያልፋል፣ ይሄ መከራ ያልፋል፣ ይሄ ሐዘን ያልፋል፣ ይሄ ጭንቀት ያልፋል። የደስታ ቀን ይመጣል፣ አሜን። የደስታ ቀን ይመጣል፣ አሜን። የደስታ ቀን ይመጣል፣ አሜን። የደስታ ቀን
ይሆናል፣
አሜን። የእልልታ ቀን ይመጣል፣ አሜን። የእልልታ ቀን ይሆናል፣ አሜን። የእልልታ ቀን ይሆናል፣ አሜን። የእልልታ ቀን ይሆናል፣
አሜን። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ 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 ኦ ሃሌሉያ።
ሼክ ላራባሳ ክላረደውስ። ኢየሱስ ጌታ ነው።
በጊዜ የለኩ ሲሉ ሰው መቅበጧን ከሌላ ሳንሰው ቡቃያው እስኪያብብ በርስቱ አፌን አላፈጥንም በከንቱ። የሚያየው ሁሉ የፈረደ በኃይል ሸክሟ ከወረደ አልልም አንዲት ባንተ እንዳይሆን ምናለ አንተ ብለህ ሳይሆን። ተራራውን ሜዳ አድርጎታል፣ ሸለቆውን በውሃ ሞልቶታል። የማይቻል በእርሱ ምን አለ? ሁሉም በስልጣኑ አዘዘ። ተራራውን ሜዳ አድርጎታል፣ ሸለቆውን በውሃ ሞልቶታል። የማይቻል በእርሱ ምን አለ? ሁሉም በስልጣኑ አዘዘ። እምባ የሚያብስ ሐዘን የሚያርቀው የይስሐቅ አምላክ ሳቅን የሚሰጠው፣ እምባ የሚያብስ ሐዘን የሚያርቀው የይስሐቅ አምላክ ሳቅን የሚሰጠው፣ ጠብቀው ተስፋ የማደርገው እግዚአብሔር አምላኬ እግዚአብሔር ነው። እንባ የሚያብስ ሐዘን የሚያርቀው የሳቅ አምላክ ሳቅን የሚሰጠው ምጠብቀው ተስፋ የማደርገው እግዚአብሔር አምላኬ እግዚአብሔር ነው። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለኢትዮጵያ ምድር መፍትሄ ያለ። እግዚአብሔር ሆይ አንተ ብቻ ነህ ለኢትዮጵያ ምድር መፍትሄ
ያለ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ። ተባረክልኝ፣ ተባረክ፣
አሜን።
ተባረክ፣
አሜን።
ተባረክ።
ኢየሱስ ጌታ ነው። ቅዱሳን፣ ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን ነው። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ክብር ለኢየሱስ ይሁን። አሜን ነው። ጌታ ይመስገን። ፍጥረት የእኛን መገለጥ ትናፍቃለች። የጌታ መምጣት የሚጠባበቁ አንድም የጸጋ ስጦታ አይጎድላቸው አይጎድላቸው ይላል። አሜን ነው። የአባታችንን ነገር እናወራለን፣ አባታችንን እንናገራለን። ክብር ለኢየሱስ ይሁን። አሜን ነው። ስለ እግዚአብሔር እናወራለን። ስለ ክርስቶስ ኢየሱስ፣ ስለ ሞቱ፣ ስለ ትንሣኤው እናወራለን። ስለ መንፈስ ቅዱስ ስራ እናወራለን። ክብር ለኢየሱስ ይሁን። አባታችን ነውና እኛ ደግሞ ልጆች ነን። ልጅ የአባቱን ነገር ይናገራል። ክብር ለኢየሱስ ይሁን። ያወራል። ቢያወራ ቢያወራ አይጠግብም። ለምን መሰላችሁ? አባታችን መልካም ነገር አድርጎልናል። አሜን ነው። መልካም ያደረገልን አባት አለን። ስሙ ይባረክ። ጨውና የዓለም ብርሃን አድርጎ በዚህ ምድር ላይ አስቀምጦናል። እኔ የዓለም ብርሃን ነኝ አለ። እኛ እንደም የዓለም ብርሃን እንድንሆን እግዚአብሔር በዚህ ምድር ላይ እግዚአብሔር አስቀምጦናል። እግዚአብሔር ለምንድን ነው በሕይወታችን የዓለም ብርሃን እንዳንሆን ያደረገን ነገር ምንድን ነው? ጨዎች እንዳንሆን ያደረገን ነገር ምንድን ነው? ወገኖች፣ ሰው በተለያየ መንገዶች ስለሚሄድ፣ በራሱ አስተሳሰብ፣ በሰው አስተሳሰብ ስለሚሄድ ብዙውን ጊዜ ጨዎች ልንሆን ወይም ብርሃን ልንሆን አልቻልንም። ብርሃን ልንሆን አልቻልንም። በተራራ ላይ ያለ ነገር ሊሰወር አይቻለውም ይላል። ክብር ለኢየሱስ ይሁን። አሜን ነው። በክርስቶስ ላይ ያለ ሰው አይሰወርም። በቃ መደበቅ አይችልም። ብርሃኑ ማብራት ነው። አባቱ እግዚአብሔር የሆነ ሰው ማብራት ነው ስራ። ወገኖች፣ ዛሬ እንደዛ እንዳይሆን ያደረገን ነገር ምንድን ነው? እና እስቲ ወደ እግዚአብሔር እንመለስ፣ ወደ ሐሳቡ እንመለስ። ክፍሉ የሚገኘው ምዕራፍ 5 ላይ ያለውን ነው። አነበዋለሁ። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉ። የሚምሩ ብፁዓን ናቸው፣ ይማራሉ። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና።
ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ነገር በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩ ነቢያት እንዲህ አሳደዋቸው ነበር ይላል። ክብር ለኢየሱስ ይሁን። ይህንን ከተናገረ በኋላ ነው ጌታ የተናገረው። ወገኖች፣ የሚራቡ የሚያስታርቁ እያለ፣ ቅዱሳን ይሰደዳሉ እያለ ከተናገረ በኋላ ይህንን ነገር ጌታ ኢየሱስ ተናገረ። እንዲህ አለ፣ እናንተ አለ፣ እናንተ የምታስታርቁ ልበ ንጹሐኖች፣ ክብር ለኢየሱስ ይሁን። እግዚአብሔርን የምትፈልጉ እናንተ፣ በተለያየ መንገድ ጦርነት ያለባችሁ፣ ውጊያ ያለባችሁ እናንተ እያለ ጌታ ይህን በተራራው ስብከት ላይ ይህንን ያስተምራችኋል። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን ምን ያጣፍጠዋል? ወደ ውጪ በሰው ከመረገጥና በቀር ወደፊት ለምንም አይጠቅምም። ለምንም አይጠቅምም ከመረገጥ ውጭ ወገኖች። ስለዚህ ማጣፈጫ ነህ ወይም ማጣፈጫ ነሽ ይላል። በግል ሲናገረን ጨው ናችሁ ይለናል። እናንተ የምድር ጨው ናችሁ፣ ወይም አንቺ ወይ አንተ ወይ እርሶ ወይ ሕፃኑ ልጅ፣ እናንተ የምድር ጨው ናችሁ። እናንተ እግዚአብሔርን የምትፈልጉ የምድር ጨው ናችሁ። በረከት ናችሁ፣ ማጣፈጫ ናችሁ፣ ሰላም ናችሁ። ለምን ታስታርቃላችኋ? ትምራላችኋ? ጽድቅን ትራባላችኋ? ወገኖቼ የዋሆች ናችኋ። አሜን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መንግስተ ሰማያት የእናንተ ናችሁ ይላችኋል። ጨው ናችሁ እናንተ፣ ማጣፈጫ ናችሁ፣ ሰላም ናችሁ ለሰው ልጆች። በግል እንደ ቤተ ክርስቲያን ደግሞ ሲናገር እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ልትሰወር አትችልም። በተራራ ላይ ያለች ቤተ ክርስቲያን ልትሰወር አትችልም፣ ብርሃን ነች ይላል። ወገኖች፣ ኢየሱስ ጌታ ነው። ዛሬ ቤተ ክርስቲያን እንድታበራ ይፈልጋል። ብርሃን አለን፣ የናዝሬቱ ኢየሱስ ይህንን ብርሃን እንድታበራ ይፈልጋል። ወገኖች፣ እናንተ የዓለም ብርሃን ናችሁ። ኢየሱስ ጌታ ነው። መልካሙን ስራችሁን አይተው በሰማይ ያለውን የአባቴን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ሃሌሉያ! በሰው ሁሉ ፊት ብርሃናችሁ ይብራ። ወገኖቼ፣ ዛሬ እንደዚህ አይደለም። ወገኖቼ፣ እንደዚህ አይደለም። ብርሃንን እያበራን አይደለም ወገኖቼ፣ ብርሃን እያበራን አይደለም። ቤተ ክርስቲያን የምንለው ነገር ደግሞ ቤተ ክርስቲያንም አይደለም። ብዙዎቹ ቤተ ክርስቲያን አይደሉም፣ ቤተ ክርስቲያን አይደሉም ወገኖቼ። በቤተ ክርስቲያን ውስጥ የእግዚአብሔር አሰራር አለው፣ ወግ አለው፣ ስርዓት አለው። እግዚአብሔር የሚሰራበት መንገድ አለ። በዛ ውስጥ እንድንገባ እግዚአብሔር ይፈልጋል ወገኖች። ብዙዎቹ የቤተሰብ ህብረት ናቸው። ድሮ ድሮ ኢትዮጵያ ውስጥ የነበሩ ሰዎች አሉ። የመስሪያ ቤት፣ የትምህርት ቤት የተባለ ብዙ አይነት ስብሰባዎች አሉ። የቤተሰብ እየተባለ ብዙዎቹ ከጥቂቶች በስተቀረ ብዙዎቹ እንደዛ ናቸው። ቤተሰባዊ የሆነ ፕሮግራም ነው ያለው እንጂ የቤተ ክርስቲያንን ስርዓት የያዘ አይደለም። ስለዚህ የእግዚአብሔር ክንድ የእግዚአብሔር እጅ አይገለጥበትም ወገኖች። እኔ በትምህርት ቤት ህብረት ውስጥ አገልግያለሁ። እናቴም በመስሪያ ቤት ማህበር ውስጥ ይሄዳለች። በትምህርት ቤት ህብረት ውስጥ አገልጋዮችን እናመጣለን። በአመት ሁለት ጊዜ ኮንፈረንስ እናዘጋጃለን ወገኖች። ዘማሪዎች ይመጣሉ፣ ያገለግሉናል፣ ይሄዳሉ። ህብረት ነው፣ የትምህርት ቤት ህብረት ነው። ከ200 እስከ 300 ተማሪ ይሰበሰባል። በየሳምንቱ Bible study አለን። ህብረት ነው ወገኖች፣ ቤተ ክርስቲያን አይደለም፣ ህብረት ነው። ቤተ ክርስቲያን ግን እግዚአብሔር የሚገልጥበት ነገር አለ። ቤተ ክርስቲያን የምትገለጥበት ነገር አለ ወገኖች። እግዚአብሔር ለቤተ ክርስቲያን የሚሰጠው ነገር አለ። እግዚአብሔር ለቤተ ክርስቲያን የሚያደርገው ነገር አለ። ቤተ ክርስቲያን የእግዚአብሔር ነች።
በእግዚአብሔር ቤተ ክርስቲያን ውስጥ ደግሞ የእግዚአብሔር ጸጋ ይገለጣል። አምስቱ office ኦች በቤተ ክርስቲያን ውስጥ ያመጣል እግዚአብሔር። አንዳንዴ እግዚአብሔር ሲታገል አየዋለሁ ወገኖች። የሰው ቤት የሆነውን፣ እነሱ ቤተ ክርስቲያን ብለው የሚያስቡት የሰው ቤት የሆነውን ቤተ ክርስቲያን ለማድረግ እግዚአብሔር ሲታገል አየዋለሁ ወገኖች። የእሱ ቤት ሊያደርግ ሲታገል አየዋለሁ። ባሪያዎቹን ሲያመጣ አየዋለሁ። አገልጋዮቹን ሲያመጣ አየዋለሁ ወገኖች። ግን እኛ ገፊዎች ነን ወገኖች። አብሮ መስራትን አንፈልግም። እንደ ሐዋርያቶች ቤተ ክርስቲያን ሲከፈት ሲጀመር አንፈልግም፣ አንወድም። ወንጌላዊው ሲሮጥ አንወድም ወገኖች። ነቢዩ ሲተነብይ አንወድም። ከበስተጀርባ ሆነን እናማለን። ከአገልጋዮች ጀርባ ሆነን እናማለን። ቤተ ክርስቲያን ብርሃኗን እንዳታበራ፣ እንዳትገለጥ፣ እንዳትወጣ። ቤተሰባዊ ህብረት ነው እንጂ ያለን የቤተ ክርስቲያንን እና እግዚአብሔርን በማዳመጥ የምትሰራ ቤተ ክርስቲያን እስካሁን ጥቂት ናቸው። አሁን አሁን ብቅ ብቅ እያሉ ነው። እግዚአብሔር እነዛን ቢያደርግ እመኛለሁ። ያንን ቢያደርግ እመኛለሁ ወገኖች። መታነጽ የሚመጣው በዛ ውስጥ ነው። መሰራት የሚመጣው በዛ ውስጥ ነው ወገኖች። ከቃሉ በስተጀርባ እግዚአብሔር ይሰራ ነበረ። ሰዎች ይድኑ ነበረ፣ ሰዎች ይፈወሱ ነበር ይላል ወገኖች። ነፍሳት ይብዙ ነበረ፣ በሽተኞች ይፈወሱ ነበረ። ሄዳችሁ ወንጌልን ለፍጥረት ሁሉ ስበኩ አላቸው። ፈውሱ፣ አጋንንትን አስወጡ አላቸው። ኢየሱስ ጌታ ነው። ይህ ነገር በቤተ ክርስቲያን ውስጥ እንዲቀጥል እግዚአብሔር አምስቱን office ኦች በቤተ ክርስቲያን ውስጥ ሰጥቷል። በቤተ ክርስቲያን ውስጥ ሰጥቷል ወገኖች። በዚህ ባለንበት ምድር ላይ፣ በዚህ ባለንበት በነጮቹም በተለያየ ቦታ ስትመለከቱ ያለው situation ስታዩ ህንፃው ብቻ ነው የቀረው። ህንፃ ቤተ ክርስቲያን አይደለም፣ መሰብሰቢያ ቦታ ነው። እሱ ነው አምሮ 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 ያለው ወገኖች። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት ሰዎች በተሰጣቸው ጸጋ አብረው ሲያገለግሉ፣ እነሱ እያገለገሉ ሌሎች ይጨመራሉ። ኢየሱስ ጌታ ነው። ስለዚህ እኔ አንዳንድ ቦታ ስሄድ የሰው ቤት ነው የሚመስለኝ። እነሱ ቤተ ክርስቲያን ነው የሚሉት፣ ግን እኔ የሰው ቤት ይመስለኛል። የእግዚአብሔር ቤት ሳይሆን የሰው ቤት ይመስለኛል። ወገኖች፣ እውነትን ማውራት አትችሉም። የፍቅርን ወንጌል ማውራት አትችሉም። መናገር አትችሉም ወገኖች። እውነት ብትናገሩ ብትገስጹ ነገ የላችሁም እዛ ቦታ። ቤተሰብ ነው፣ ቤተሰብ ነው፣ የቤተሰብ ህብረት ነው እንጂ ቤተ ክርስቲያን፣ እውነተኛዋ ቤተ ክርስቲያን እግዚአብሔር ይፈልጋል። ዛሬ አብረህ እንድትሰራ እግዚአብሔር ይፈልጋል። እንድትቀባበል እግዚአብሔር ይፈልጋል። መልካሙን ስራ አይተው ሰዎች ወደ እናንተ ይመጣሉ። ይህ መልካም ስራ ለመስራት ደግሞ እግዚአብሔር ጸጋን ሰጥቷል። እግዚአብሔር ጸጋን ሰጥቷል ወገኖች። ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ያላቸው። Never፣ በጭራሽ አላቸው። በጭራሽ አላቸው። ስለዚህ መጸለይ ነበረባቸው እንደ ቤተሰብ። ቤተ ክርስቲያን ገና አልሆኑም። እንደ ቤተሰብ መንፈስ ቅዱስ ሲመጣ ነው ቤተ ክርስቲያን ሆና ልትገለጥ የቻለችው። ሊሰሩ የቻሉት መንፈስ ቅዱስ ሲመጣ ነው ወገኖች። ካለበለዚያ ግን ቤተሰብ ነው፣ የቤተሰብ ህብረት ነው። በሰው ሀሳብ ነው የምንሄደው፣ በሰው ምክር ነው የምንሄደው። ሌሎች ናቸው በእኛ ላይ እየሰሩ የሚኖሩት፣ በአንተ ላይ እየሰሩ የሚኖሩት ሌሎች ናቸው እንጂ የእግዚአብሔር መንፈስ አይደለም፣ አይደለም ወገኖች። እርስ በርስ በመመካከር በሰው ፍልስፍና ትሄዳለህ። ያ ደግሞ ህብረት ነው እንጂ ቤተ ክርስቲያን አይደለም፣ አይደለም፣ አይደለም ወገኖች።
የእግዚአብሔር ቤተ ክርስቲያን የእግዚአብሔር ክብር ይገለጥበታል። የእግዚአብሔር እጅ ይገለጥበታል። ማዳኑ ይመጣል። እሱ ብቻ ይሰራል። ክብርን እየሰጠ ታገለግላለህ። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 4 ላይ ብትመለከቱት እንችላለን። ኤፌሶን ላይ በዛ ውስጥ ብዙ ነገሮችን እግዚአብሔር ለእኛ የሚያስቀርልን ነገር አለ። ብዙ ነገሮችን ያንከባለለው እግዚአብሔር በዛ ነው። ክብር ለኢየሱስ ይሁን። ብዙዎች ቤተሰብ ሆነው ይጀምሩና ከዛም በኋላ እግዚአብሔር ባሪያዎቹን ይልካል። ከዛ ወደ ቤተ ክርስቲያን ትቀየራለች። ወደ ቤተ ክርስቲያን ትቀየራለች። እግዚአብሔር እየታገለን ነው። ያዕቆብ እግዚአብሔርን ታግዬ አሸነፈ። ዛሬ ደግሞ እግዚአብሔር በዚህ አዲስ ኪዳን እኔና እናንተን እየታገለ ነው። እንዴት ልስራ? እንዴት ላድርግ? እንዴት እጄን ልግለጥ? እንዴት ማዳኔን ላምጣ? እያለ እየታገለ ነው። አንተ ሰው እየታገለሽ ነው። አንቺ ሰው ተቀባብለህ ልትሰራ ይገባል። እዚህ ክፍል ላይ በጣም የሚገርም ነገር አለ። እንግዲህ በጌታ እስር የሆንኩ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በተጠራህበት መጠራት እንደሚገባ ትመላለስ ዘንድ እለምናችኋለሁ። በትህትና ሁሉ፣ በየዋህነት፣ በትዕግስት እርስ በርሳችሁ በፍቅር ታገሱ ይላል። በሰላም ማሰሪያ የአንድነትን ህብረት ጠብቁ ይላል። ክብር ለእግዚአብሔር። በፍቅር፣ በትህትና፣ በየዋህነት፣ በትዕግስት፣ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ጠብቁ ይላል። ክብር ለኢየሱስ። አንድነት የማንን? የመንፈስን። አንዳንዴ የሰውን ነው ወገን፣ የሰውን፣ አብረህ የበላኸውን፣ አብረህ የጠጣኸውን፣ አብረህ ያሳለፍከውን፣ የዳርከውን፣ ያበላኸውን፣ ያጠጣኸውን ያ ከሆነ አይሆንም። የመንፈስን አንድነት እግዚአብሔር በሰዎች ውስጥ ያስቀመጠውን ያንን መንፈስ ልንጠብቅ ይገባል። እግዚአብሔር እንዲሰራ መንፈሴን አታጥፉ ነው የሚለው። አታጥፉ እዚህ ክፍል ላይ አለ። መንፈሴን አታጥፉ ወገኖች። ለዚህ ደግሞ እግዚአብሔር ሊሰራ እግዚአብሔር ለቤቱ ቤተ ክርስቲያን ለሚላት እግዚአብሔር ላቆማት ቤተ ክርስቲያን እግዚአብሔር ሰዎችን ይሰጣል። ክብር ለኢየሱስ ይሁን። እርሱም አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞች እና አስተማሪዎች እንዲሆኑ ሰጠ ይላል። ክብር ለኢየሱስ ይሁን። ሰጠ። ለምን? ለማነጽ፣ ለማነጽ ወገኔ። 2000 ሰውና 2000 አባል እና 5000 አባል በሁለት ሰውና በአራት ሰው የምሰራ ጉዳይ አይደለም። እሱ ቤተ ክርስቲያን አይደለም፣ ህብረት ነው። ህብረት ነው እሱ። ይህ የሆነ የጸሎት ህብረት ነው። እዛ share የምትደራረግበት፣ የእግዚአብሔርን ቃል share የምትደራረግበት ነገር ነው። እሱ ህብረት ነው እንጂ ቤተ ክርስቲያን አይደለም። ቤተ ክርስቲያን ነው እንዳትል። ምናልባት ቆንጆ አድርገህ ቤተ ክርስቲያንን ልትሰራ ትችላለህ፣ ልታሳምር ትችላለህ፣ ብዙ decoration ልታደርገው ትችላለህ። ግንብ ነው፣ ግንብ ነው። ቤተ ክርስቲያን አካል ነው። የክርስቶስ አካል ነው። በአለቱ ላይ የተመሰረተ የክርስቶስ አካል ነው። ውበቱ የእግዚአብሔር መንፈስ ውበት የሚገለጥበት፣ ሰዎች የሚድኑበት አካል ነው። አይተው አንተን እኛን አይተው ይድናሉ። እኛን አይተው ሰላም ያገኛሉ። እኛን አይተው እረፍት ያገኛሉ። ያ ነው ቤተ ክርስቲያን። ያ ነው ቤተ ክርስቲያን ወንድም። ስለዚህ እግዚአብሔር እነዚህን ነገሮች ይሰጣል። ክብር ለኢየሱስ ይሁን። ብልህ የሆነ አገልጋይ፣ ብልህ የሆነ ህብረት እነዚህን ነገሮች ማጤን አለበት። እነዚህን ነገሮች መመልከት አለበት። እግዚአብሔር የላከለትን ነቢይ መቀበል አለበት። ደካማ ሊሆን ይችላል። ብዙ ነገር ሊኖርበት ይችላል። ወገኔ መቀበል አለበት። ወንጌላዊ መቀበል አለበት። እግዚአብሔር ሰጠ ነው የሚለው። ሃሌሉያ። ተቀብለህ እጅ ስትጭንበት፣ ተቀብለህ አንተ ስትረዳው፣ ያ ሰው ቤተ ክርስቲያን ትታነጻለች። ቤተ ክርስቲያን እያደገች ትመጣለች፣ እያደገች ትመጣለች። እና በጣም እየገረመኝ ነው። አሁን ብዙ ቦታ ስሄድ በቃ ሰው ሰው ነው የሚሸተኝ። የሰው ቤት የሰው ቤት ይመስለኛል። ቤተ ክርስቲያን ሳይሆን የሰው ቤት የሰው ቤት የሆነ ድርጅት ይመስላል ወገኖች፣ ድርጅት ይመስላል ወገኖች። ቤተ ክርስቲያን እንደዚህ አይደለችም።
ቤተ ክርስቲያን ታበራለች። ቤተ ክርስቲያን ጨው ነች። ቤተ ክርስቲያን ውስጥ ሁሉም ነገር አለ። በቂ የሆነ ነገር አለ። መጽናናት አለ፣ ፈውስ አለ። ወገኔ ክብር ለኢየሱስ ይሁን። ሃሌሉያ። ሰላም አለ፣ ፍቅር አለ፣ የዋህነት አለ፣ ትዕግስት አለ፣ ሰላም አለ። እነዚህ ነገሮች ደግሞ እንዲሆኑ እግዚአብሔር ወዶና ፈቅዶ ለቤተ ክርስቲያን የሚሰጣቸው ባሪያዎች አሉ፣ አገልጋዮች አሉ። ሃሌሉያ። Office አለ። በዛ office ነው ቤተ ክርስቲያን የምትንቀሳቀሰው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን ነው። ቤተ ክርስቲያን ከልጅ ወደ ልጅ የምትተላለፍም አይደለችም። ከዛ ወደዛ የምትተላለፍም አይደለችም። አሁን እኔ እስከ ዛሬ ድረስ እንደ ድርጅት አድርጌ አንተ ደግሞ እንደዚህ ቀጥል የምትለው ነገር አይደለም፣ አይደለም። እግዚአብሔርን ማዳመጥ ያስፈልጋል። እግዚአብሔርን ማዳመጥ ያስፈልጋል። በተለይ እዚህ ምድር ላይ ያላችሁ ወገኖች፣ በውጭ ያላችሁ ምድር ቤተ ክርስቲያን ነው ወይ ያለበት ቦታ ቤተ ክርስቲያን ነው ወይስ ህብረት ነው? ወይስ የጸሎት ህብረት ነው? ወይስ Bible study ነው? በተራ እየወጣ ቃል የምታካፍልበት ቦታ ነው ወይ? አይ no። የእግዚአብሔር ቤት ውስጥ ጸጋው ይገለጣል። ፈውስ አለ። ያ እንዲመጣ ደግሞ 10 ቀን መጸለይ አለብህ። የእግዚአብሔር መንፈስ እንዲገለጥ ማለት ነው። እንደ ቤተ ክርስቲያን ቤተ ክርስቲያን ውበቷ እንዲገለጥ ተጽዕኖ እንድታመጣ ጸለይ አለብህ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር እነዚህን ሰዎች ሰጠ ይላል። ሁላችንም የእግዚአብሔር ልጆች ልጅ በማመን በማወቅ ወደሚገኘው እድገት ሙሉ ሰው ወደ መሆን ወደ የክርስቶስ ሙላት ወደሚሆነው ወደ ሙላቱ ልክ እስክትደርሱ ድረስ፣ ሃሌሉያ፣ ቅዱሳን አገልግሎት ለስራና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ፣ ሃሌሉያ፣ እነዚህን ሰዎች እግዚአብሔር ይሰጣል። አሜን ነው። አገልጋዮችን እግዚአብሔር ይሰጣል። ኢየሱስ ጌታ ነው። አሜን ነው። ወደ ምድሪቱ ያመጣል፣ ወዳለበት ቦታ ያመጣል አገልጋዮችን። እግዚአብሔር ነገርን ሊቀይር፣ እግዚአብሔር ነገርን ውብ ሊያደርግ፣ ክብር ለኢየሱስ ይሁን። ሊቀያይር እንደ ስህተት ሽንገላ ባለ ተንኮል በሰዎች መታለል ምክንያት በትምህርት ንፋስ እየተፍገመገማችሁ ወዲያና ወዲህ እየተንሳፈፋችሁ ሕፃናት እንዳትሆኑ እግዚአብሔር ባሪያዎቹን ያመጣል። ጌታም እኮ እንዲህ ነው ያለው የተናገረው፣ አዘነላቸው ይላል። መከሩ እጅግ ብዙ ነው። የሰማይ አባት ሰራተኞችን እንዲልክ ጸልዩ እስቲ ሐዋርያት አላቸው። ጸልዩ፣ መከሩ ብዙ ነው። በቃ እውሮችን ሲያይ፣ አንካሶችን ሲያይ፣ ብዙዎችን ሲያያቸው ሳዘነላቸው የመከሩን ሰራተኛ እንዲልክ እግዚአብሔር ቤተ ክርስቲያንን ቤተ ክርስቲያን የሚያደርግ የመከሩ ሰራተኛ ሲኖር ነው። ኢየሱስ ጌታ ነው። አሜን ነው። እነዚህ office ኦች ሲኖሩ ነው። ነብይ ሲኖር ነው። ወንጌላዊ ሲኖር፣ ፓስተር ሲኖር፣ አስተማሪ ሲኖር፣ ኢየሱስ ጌታ ነው። ክብር ለኢየሱስ። እረኞች ሲኖሩ ቤተ ክርስቲያን ቤተ ክርስቲያን ትሆናለች። ካለበለዚያ ግን ቤት ነው የምትለው፣ የሰው ቤት በቃ የሆነ ሰው የሚሰለጥንበት እንደፈለገ የሚያደርግበት ቤት ነው የምትሆነው። ከዚህ እንመለስ። ብዙ ቦታ ሲሄድ ይሸተኛል። በቃ ሰው ሰው ነው የሚሸተው። አሁን አሁን ብቅ ብቅ እያሉ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ሰው ሰው ነው የሚሸተው። እነዚህ ደግሞ church ም ሲከፈት church ም እንዲኖርም አይፈልጉም። በቃ ሌላም ቦታ አጥቢያ እንኳን እንዲኖር አይፈልጉም፣ አይፈልጉም። ሰው ቤት ነዋ፣ የሰው ቤት ነው። ደሞዝ አላቸው። ጡረታቸው እንዴት አድርገው ያስከብሩ? እንዴት አድርገው invest ኣቸውን ያድርጉ? ሰው ቤት ነው እኮ፣ የሰው ቤት እኮ ነው። የእግዚአብሔር መንግስት አይደለም እኮ የሚሰሩት። የእግዚአብሔር መንግስት አይደለም የሚሰሩት እኮ፣ የሰው ቤት ነው ወገኔ። እግዚአብሔር እንዴት እየታገለ ነው። እግዚአብሔር እኛን እየታገለን ነው። ቤቱ ቤት እንዲሆን፣ ቤቱ የጸሎት ቤት እንዲሆን፣ ቤቱ ቤተ ክርስቲያን እንዲሆን፣ ሰዎች እንዲድኑ፣ ሰዎች እንዲጽናኑ ነይ። ጌታ ሁል ጊዜ ያየናል፣ ይታገለናል። እኔና እናንተን አሻፍረኝ እንላለን። አሁንም ሰው ነን፣ አሁንም ስጋ ነን። እንድንመለስ እግዚአብሔር ይፈልጋል። አይፈልግም እግዚአብሔር የሰው ቤት አይሰራም። በሰው ቤት ውስጥ እግዚአብሔር አይሰራም። በአንተ አጀንዳ ውስጥ እግዚአብሔር፣ በአንተ ምክር ውስጥ አይሰራም።
እግዚአብሔር አይሰራም። እግዚአብሔር አይሰራም። እግዚአብሔር እንድናዳምጠው እግዚአብሔር ይፈልጋል። እግዚአብሔርን እንድንሰማው እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። አሜን ነው። በቃ የእግዚአብሔርን ስራ ለመስራት እንደወጡ እንመለከታለን። በዚህ ክፍል ላይ በእርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘው በመመኘት እርኩሰትን ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስ እንደዚህ አላስተማራችሁም። እንደዚህ አላስተማራችሁም። ኢየሱስ ጌታ እንደዚህ አላስተማራችሁም። የሰው ልብ መደንደን፣ የሰው በተለያየ ነገር ውስጥ ማለፍ፣ የሰው ውድቀት የሚመጣው ቤተ ክርስቲያን የሰው ቤት ስትሆን ነው። ቤተ ክርስቲያን የሰው ቤት ስትሆን ነው እንደዛ የሚሆነው። በእርግጥም ሰምታችኋል፣ እውነት በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት በሚመጣው አሮጌውን ሰው አስወግዱ። በአእምሯችሁ መታደስ ተለወጡ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። በቃ አዲሱን ሰው ልበሱ። አዲሱን ልብስ ለመልበስ፣ ከልብ ድንዳኔ ለመውጣት ወገኖች፣ ከተለያዩ ምኞት ሀሳብ ከመውጣት፣ ከተለያየ ከመፈራረስ ለመዳን በእግዚአብሔር ጸጋ ባላቸው ሰዎች ቤተ ክርስቲያን ልትገነባ ልትታነጽ ይገባል። እግዚአብሔር በሚሰጣቸው ሰዎች መገልገል ያስፈልጋል። ቤተ ክርስቲያን በኮንፈረንስ ቤተ ክርስቲያን አትሆንም፣ አትሆንም፣ አትሆንም። ህብረት ነች ወገኖች፣ የሆነ የድርጅት ህብረት ነች። የሆነ የአንድ አካባቢ በቃ እንዳንጠፋ አብረን እንሁን፣ እንደዛ እየተጠባበቅን ነፍሳችንን እየጠበቅን የምንኖርበት እንጂ የቤተ ክርስቲያን ወግና ስርዓት አይደለም፣ አይደለም። ይሄ ቤተ ክርስቲያን አይደለም፣ ቤተሰብ ነው። ቤተሰብ ነው። ቤተሰብ እግዚአብሔርን ከፍ የሚያደርግ ነገር አይደለም። ከፍ የሚያደርግ ነገር አይደለም። እግዚአብሔርን የሚያገን ነገር አይደለም። አምጥተን እኮ ለክርስቶስ ነው ሰዎችን የምንሰጠው። ለክርስቶስ ስንሰጥ ደግሞ እነዛ ሰዎች በጸጋና በሙላት ያድጋሉ፣ በመንፈስ ቅዱስ ይሞላሉ። በውስጣቸው ያለው ክፋት ይወጣል፣ ጥላቻ ይወጣል። እንደዛ ነው ወንጌል፣ እንደዛ ነው ወንጌል። ይሄ ከዚህ በታች ኤፌሶን ምዕራፍ ላይ ያለውን ብታየው የነዚህ አገልጋዮች እግዚአብሔር የሚሰጣቸው ሰዎች ባሪያዎች እነዚህን ነገሮች ያንጻሉ፣ ይሰራሉ፣ እነዚህን ነገሮች ያስተካክላሉ። ክብር ለእግዚአብሔር ይሁን። አሜን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችሁ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ውሸትን አስወግዱ። ኢየሱስ ጌታ ነው። ተቆጡ፣ በቁጣችሁ ኃጢአት አይግባ። የሰረቀም ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚህ ፋንታ ለጎደለው ያካፍል ይላል። ለሚሰሙት የጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል ከአፋችሁ ይውጣ። ኢየሱስ መራራና ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ፣ ክፋት ሁሉ ከእናንተ ዘንድ አስወግዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ በክርስቶስ ፍቅር እንዳላችሁ ይቅር ተባባሉ። ይቅር እንዳላችሁ ይቅር ተባባሉ። በቃ ውሸትን አስወግዱ፣ ሌብነትን አስወግዱ። እርስ በርሳችሁ ይቅር ተባባሉ። እኔ ይቅር እንዳልኳችሁ ይቅር ተባባሉ። ኢየሱስ ጌታ ነው። ቁጣን ከመካከላችሁ አስወግዱ። ኢየሱስ ውሸት አታውሩ፣ የሚያንጽ ነገር ተናገሩ። ጌታ ይመስገን። እነዚህ በሙሉ ቤተ ክርስቲያን እንድታበራ ያደርጓታል። ሃሌሉያ። ስለዚህ ቤተ ክርስቲያን እንድትሰራ ራሱ እግዚአብሔር በቂ ነው። መንፈሱን ልኳል። መንፈሱን ልኮልናል። ጌታ ይመስገን። ኢየሱስ ጌታ ነው። እግዚአብሔር መንፈሱን ልኮልናል። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት የእግዚአብሔር መንፈስ ነው። ምሪት ነው። በምሪት ውስጥ ስንገባ ነው። ጌታ ይመስገን። በፍቃድ ውስጥ ስንገባ ነው። ክብር ለኢየሱስ ይሁን። አንድ ጊዜ እንደዚሁ ነው።
ሁሉም ሰው እየወጣ ያገለግላል። ሁሉም ሰው መጥቶ ደግሞ ምግብ ይሰራል። እንዴ ሁላችንም እንደዚህ ነው። እንዴት አድርገን ወንጌልን እናገልግል አሉ። የሐዋርያት ስራ ላይ ታዩታላችሁ ክፍል። እንዴት አድርገን የእግዚአብሔርን ስራ እንስራ? እንዴ ሁላችንም ምግብ ማን ወጥ ይመስክር፣ ማን ደግሞ ምግብ ያብላ። ስለዚህ ለዚህ ነገር ዲያቆናትን እንምረጥ አሉ። እኛ ሌላ ሄደን እናገለግላለን፣ ስንመጣ ደግሞ ምግብ የሚያቀርቡልን ሰዎች ደግሞ እንሹም አሉ። እንዴት አብሮ በመስራት ወንጌልን ለማዳረስ እንዴት እንደተነሱ በዛ ክፍል ላይ እንመለከታለን። ተነጋግረው። ክብር ለኢየሱስ ይሁን። ሃሌሉያ አሜን ነው። እንዲህ ነው እግዚአብሔር የሚሰራው። እንዲህ ነው የሚሰራው። ብቻውን ይሰራል። ሃሌሉያ። የእግዚአብሔርን ቃል ሲናገሩ ሰዎች በመንፈስ ቅዱስ ይሞላሉ። የእግዚአብሔርን ቃል ሲናገሩ ሽባው ሰውዬ እየዘለለ ይነሳል፣ የሞተ ይነሳል። ይሄ ነው እኛ የምናመልከው አምላክ። ይሄ ነው ቤተ ክርስቲያን ወገኖች። በቃ መማፀን አለብን። በእግዚአብሔር ፊት ወድቀን ልንጮህ ይገባል። ታድሶ ያስፈልገናል። መመለስ ያስፈልገናል። ወገኔ ወገኔ ታውቃላችሁ፣ የሰው ቤት ከሆነ ከእግዚአብሔር ጋር አይደለም deal የምናደርገው፣ እየተቀባበልን ነው የምናወራው። እንደውላለን። እንዴት ነው አንተ ጋር እንዴት ነው እየተባባልን ነው የምናወራው። እከሌ መጥቷል ወይ? አዎ እንደዚህ ነው። አዎ ይሄ ሰው እንደዚህ ነው፣ ይሄ እንደዚህ ሆኗል። እየተበላልን እየተባባልን እየተፈጫጨን እንኖራለን። ይሄ አይደለም። ቀጥታ ከእግዚአብሔር ጋር መነጋገር። ክብር ለኢየሱስ ይሁን። ሃሌሉያ አሜን ነው። ከእግዚአብሔር ጋር መነጋገር፣ የእግዚአብሔርን ድምፅ መስማት። ታውቃላችሁ ጳውሎስ በጣም ተቸግረው ነበር። አሳዳጅ ነው ጳውሎስ። ክርስቲያኑም ሊቀበሉ አልቻለም። ይህ አሳዳጅ የሆነ ሊያምኑት አልቻሉ ወገኖች፣ ሊያምኑት አልቻሉ። ግን ያገለግላል። እሱ በሙላት ነበር የሚያገለግል እና ጸለዩ፣ በጾም ጸሎት ጸለዩ። መንፈስ ቅዱስ ለጠራው ጥራ ለዩልኝ አላቸው ጳውሎስ። ኢየሱስ ጌታ ነው፣ ስሙ ይባረክ። ከእግዚአብሔር ጋር ስንጮህ ነው፣ ከእግዚአብሔር ጋር ስናዳምጥ ነው ነገሮችን እንኳን መለየት የምንችለው። ማዳመጥ አለብን። እግዚአብሔር ፊት መውደቅ አለብን። ስለዚህ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። አሜን ነው። ትፈለጋለህ፣ ትፈለጊያለሽ። ጦርነት አይኖርም ማለት አይደለም። ውጊያ አይኖርም ማለት አይደለም። ግን ማንም በቤተ ክርስቲያን ላይ አይሳለቅም። ማንም በቤተ ክርስቲያን ላይ አፉን አይከፍትም። ማንም እንደፈለገው አይናገርም። በእግዚአብሔር ቤተ ክርስቲያን ላይ እንደፈለገው አያወራም፣ አያወራም። ጌታ ይመስገን። እንደዚህ አይነት ህብረት፣ እንደዚህ አይነት ቤተ ክርስቲያን እግዚአብሔር የሚሰራባት፣ በአለቱ ላይ የተመሰረተች፣ የእግዚአብሔርን ሐሳብ የምታገለግል ቤተ ክርስቲያን በዚህ ባለንበት ዘመን እንዲሆንልን እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። አሜን ነው። ይናገራል እኮ ጢሞቴዎስ፣ ራሳቸውን የሚወዱ ይላል፣ ለገዛ ራሳቸው ደግሞ አስተማሪዎችን የሚያዘጋጁ ይላል። ግን ቤተ ክርስቲያን እኮ ነው የሚባለው። ለገዛ ለራሳቸው አስተማሪዎችን ያዘ እንደተመቻቸው እንደማይጎረቡጥ በቃ እያባበለ የሚያኖር አስተማሪ ቁጭ ያደርጋሉ። ትልቅ ህንፃ ነው የሚይዙት፣ ግን የለም፣ ያ ቤተ ክርስቲያን አይደለም። ያ ቤተ ክርስቲያን አይደለም። በእውነትና በመንፈስ እግዚአብሔር ይመለካል። ሃሌሉያ! እግዚአብሔር በመንፈስ ቅዱስ በቀባቸው አገልጋዮች ቤተ ክርስቲያን ትሰራለች፣ ትታነጻለች። ሃሌሉያ! ለቤተ ክርስቲያን ደግሞ አገልጋዮችን እግዚአብሔር ይሰጣል። ሃሌሉያ! መንፈሱን ይሰጣል። አሰራር ልዩ ልዩ ነው ይላል፣ እግዚአብሔር ይሰጣል። አሜን ብለን ልንቀበል ይገባል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ እግዚአብሔር በውስጤ ያፈሰሰው ነገር ይህ ነው። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ቤተ ክርስቲያን ልትሰወር አይችልም። ልትሰወር አይችልም። ለምን? እግዚአብሔር ከለቀቀው ጸጋ የተነሳ፣ ከአንተ የተነሳ አይደለም። እግዚአብሔር ከለቀቀው ጸጋ የተነሳ ልትሰወር አይቻልም።
እግዚአብሔር ደግሞ እንዲህ ነው ያለኝ፣ እየታገለን ነው፣ እየታገለን ነው። አሜን ነው። ጸጋውን ሊለቅ እኛ መፈለግ ሲገባን፣ ወላዷ ምንጭ እንደምትናፍቅ ነፍሳችን እሱ መፈለግ ሲገባን እግዚአብሔር እየፈለገን ነው። በመኝታችን እየመጣ፣ በመንገዳችን እየመጣ፣ ከነገሮች ጋር እያጋጨን እየፈለገን ነው። ወገኔ እንመለስ፣ እንመለስ። የእግዚአብሔር ቤት የእግዚአብሔር ቤት ትሁን። የእግዚአብሔር እጅ በህብረቱ በጉባኤ መካከል ይገለጥ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ድንቅ ነህ ጌታ እግዚአብሔር ሆይ፣ ዛሬ በኢየሱስ ክርስቶስ ስም የአንተ ስራ መልካሙን ስራ እንዳንሰራ፣ እጅ እንዳይገለጥ፣ ማዳን እንዳይገለጥ፣ እግዚአብሔር ሆይ በብዙ ነገር ባደከምንህ ባዛልንህ ነገር ሁሉ ይቅር በለን። ጌታ እግዚአብሔር ሆይ እኛ የማናውቀው ከበስተጀርባችን ያለ ማንኛውም እንቅፋት፣ የሰው ሐሳብ፣ የሰው ምክር ሁሉ በኢየሱስ ስም የተደበላለቀ ይሁን። ጌታ ሆይ እንደ ቃልህ ጌታ እግዚአብሔር ሆይ ቤተ ክርስቲያን አንተ የጀመርከው አንተ የመሰረትከው ቤተ ክርስቲያን ሃሌሉያ በኢየሱስ ክርስቶስ ስም በውበት ይገለጥ፣ በማብራት ይገለጥ፣ ጨው በመሆን ይገለጥ ዘንድ እንገለጥ ዘንድ እግዚአብሔር ሆይ ጸጋህንና ኃይልህን በላያችን እንድታበዛ በኢየሱስ ስም ለመንህ። ማንኛውም ተጽዕኖ፣ ማንኛውም የጠላት ተግዳሮት ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። አሁንም በሚያስደንቅ እጅ በመካከላችን እለፍ። ማንኛውም እስራት በኢየሱስ ስም ይፈታ፣ በኢየሱስ ስም ይፈታ። በተለይ በዚህ በአሜሪካ ምድር የሰው ሐሳብ፣ የሰው ምክር፣ ያንተ ያልሆነ አጀንዳ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ድንቅ ነህ። ሃሌሉያ! አምላካችን ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። ስምህ ከፍ ከፍ ይበል። ሃሌሉያ፣ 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 ሃሌሉያ። ኢየሱስ። ጌታ ሆይ
ሕዝብ ይጠብቅሃል ና ጌታ የጌታ ሆይ መገለጥ ናፍቆታል ና ጌታ የጌታ ሆይ እባክህን አለኝ ሳትቆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ስምህን ስለወደደች ና ጌታ የጌታ ሆይ ነፍሴ ስድብን ጠገበች ና ጌታ የጌታ ሆይ ባርኮቷን እያሰበች ና ጌታ የጌታ ሆይ ዛሬም ባንተ ታምናለች ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ድካሙ ሳይበረታ ና ጌታ የጌታ ሆይ አርበኛው ሳይረታ ና ጌታ የጌታ ሆይ የተጋዳይ አለኝታ ና ጌታ የጌታ ሆይ በጠላት ላይ በርታ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ?
ሼክላባባባባባባባ ሻካታ ሳካላባጋናማጋስ ሩፓ ፓፓፓፓፓፓፓፓፓፓፓ ሻካላባጋናማጋስ።
ከብሮ ና ጌታ ጌታ ሆይ ከጥንት እንደታወቅን ና ጌታ ጌታ ሆይ ምድር አንተን ትወቅ ና ጌታ ጌታ ሆይ ና ጌታ ጌታ ሆይ ና ጌታ ጌታ ሆይ ና ጌታ ጌታ ሆይ ጊዜው አልደረሰም።
ሃሌሉያ። ሼካታ ሳካላ ባካቲ ማጋና ማጋሳካታ ሩካ ፓፓ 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 ሳካታ ሩላ ባባ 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 ሻካታ ሳካላ ባጋና። ሃሌሉያ፣ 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 ሃሌሉያ። ሼፓፓፓካና ማጋስ ካታ ሻካላ ባጋና ማጋስ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። እንደ አምላካችን ያለ ማንም የለም። ሃሌሉያ። እሱ ድንቅ ነው። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን ወገኖች። እንደ እግዚአብሔር ያለ ማንም የለም። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ወንዶች ልጆችህ፣ ሴቶች ልጆችህ ሁሉ እግዚአብሔር ሆይ ዛሬ ወደ ሐሳብህ እንድንገባ፣ ወደ ፍቃድህ እንድንገባ፣ ኃይልህ በእያንዳንዳችን ላይ እንዲገለጥ፣ መቅረዝህን በዘይት እንድትሞላ በኢየሱስ ስም ጸለይን። እሳትህ ጌታ ሆይ በያለንበት ህብረት ቦታ እንዲመጣ፣ ጌታ ሆይ እውነተኛዋ ቤተ ክርስቲያን እንድትገለጥ፣ ብርሃኗ እንዲበራ፣ ጨው እንድንሆን እግዚአብሔር ሆይ ኃይልህን አስታጥቀን፣ ባሪያዎችን አስነሳ። የሰጠህንን ባሪያዎች ማየት እንድንችል እግዚአብሔር ሆይ ማየት እንድንችል አይኖቻችንን አብራ። ይህንን የማይወድ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። በዚህ ሰዓት የታመማችሁ ሰዎች ካላችሁ ባላችሁበት ቦታ በሚያማችሁ ላይ እጃችሁን አድርጉ። እንደ እምነታችሁ እግዚአብሔር ይፈውሳል። እኛ ቃል ብቻ ነው የምንናገረው። ይህንን የተቀባ ስም፣ ይህንን ፈዋሽ ስም እንጠራለን። እሱ ደግሞ ይፈውሳል። ስሙ ይባረክ፣ ያድናል። ሃሌሉያ። በዚህ ሰዓት ጊዜና ሁኔታ አይወስነውም። ባላችሁበት ቦታ ሁሉ ይመለከታል። በጌታ በኢየሱስ ክርስቶስ ስም በወንድሞቼና በእህቶቼ ላይ ያለ ማንኛውም በሽታ በናዝሬቱ በጌታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ በኢየሱስ ስም እህቶቼ ወንድሞቼ ይዳኑ። መንፈስ ቅዱስ ስፍራ አይወስንም፣ በሁሉ ቦታ አለ። ግባ ወደ ወንድሞቼ ጓዳ፣ ግባ ወደ እህቶቼ ጓዳ። በላያቸው ላይ ያለ ማንኛውም በሽታ በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። ሃሌሉያ። የግብፃውያንም በሽታ አልሰጣችሁም ተብሎ ተጽፏል። ሃሌሉያ። በቅዱሳን ሰፈር በሽታ አይኖርም። በኢየሱስ ስም እንገስጻለን፣ እናፈርሳለን። በኢየሱስ ስም፣ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። በዚህ ዝማሬ እሰናብታችኋለሁ። ተባረኩልኝ። ጌታ ይመጣል። ሃሌሉያ። አሜን፣ አሜን። ኢየሱስ ጌታ ነው።
እግዚአብሔር ሆይ ተመስገን፣ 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 የሰጠኸኝ እልፍ ወገን። በአንተ ያገኘኋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው።
እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን የሰጠኸኝ እልፍ ወገን። አንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው። ስጠፋ የሚፈልጉኝ፣ ስደክም አይዞ የሚሉኝ፣ የሚመክሩኝ፣ ጠጋ ብለው የሚደግፉኝ ጎኔ ቆመው፣ ባርካቸው፣ ምሕረት ይግነንላቸው። በሐዘኔ በደስታዬ የሆኑልኝ ጓደኛዬ፣ በጎሳ በዘር ብንለያይ አንድ ያረከን በመስቀል ላይ፣ ባርካቸው፣ እጅ ከሁሉ ያድናቸው።
አሜን።
በሰንሰለቴ ያላፈሩ፣ ፊታቸውን ያላዞሩ፣ በጎደለኝ ጊዜ ሞሉ፣ ኑሮዬን የተካፈሉ፣ ባርካቸው፣ ልመናቸውን ስጣቸው። ብንጋጭ ድንገት ሥራ ላይ በቁጣቸው አይገባም ፀሐይ። ምሕረታቸው ይቅርታቸው አቅንቶኛል ተግሳጻቸው። ባርካቸው፣ ከክፉ ሁሉ አድናቸው። እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን የሰጠኸኝ እልፍ ወገን። አንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው። እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን የሰጠኸኝ እልፍ ወገን። አንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው። እንግዳ አልሆን ስሄድ የትም አለኝ ብዙ እህት ወንድም፣ እናት አባት በያገሩ ከነጩ አለኝ ከጥቁሩ። ባርካቸው፣ ጸጋ በእጥፍ ይብዛላቸው። ሚረግማቸው ይረገማል፣ ሚባርካቸው ይባረካል። የዚህ ብሩክ ሕዝብ አገልጋይ ነኝ፣ ፍቅርም አክብሮትም አለ። ባርካቸው፣ በሞገስ ከልላቸው። ዓይኔም ባይናቸው ያላዩ ስለ እኔ ግን የጸለዩ፣ በመልእክቶቼ ያዘኑ ሲገባቸው ግን የተጽናኑ፣ ባርካቸው፣ ፊትህንም አብራላቸው። ብዙ ጊዜ አብረን ያሳለፍ ሁኔታ ዛሬ ያራራቀ፣ በልብ ያለ ሐውልታቸው ከቶ አልችልም ልረሳቸው። ባርካቸው፣ የተድላ ይሁን ዘመናቸው። ስለ ኢየሱስ የነገሩኝ ቃሉን ገልጠው ያስተማሩኝ፣ ኑሯቸው ምሳሌ ሆነኝ መንገዳቸው ያጠነከረኝ። ባርካቸው፣ ከክፋት ሁሉ አድናቸው። ስሄድ ስህተቴን የነገሩኝ፣ ከውድቀት ጉድጓድ ያዳኑኝ፣ ማልቆጥራቸው ወዳጆቼ ባረኩ ወገኖቼ፣ ባርካቸው፣ ልመናቸውን ስጣቸው። እግዚአብሔር ሆይ ተመስገን፣ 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 የሰጠኸኝ እልፍ ወገን። በአንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው። እግዚአብሔር ሆይ ተመስገን፣ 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 የሰጠኸኝ እልፍ ወገን። በአንተ ያገኘዋቸው ወዳጆቼ ብዙ ናቸው።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በድጋሚ የጌታ ጸጋና ሰላም ይብዛላችሁ። በዚሁ እሰናበታችኋለሁ። ጌታ በነገር ሁሉ ከእናንተ ጋር ይሁን። ተባረክሉኝ ቅዱሳን።